በጣም አመሰግናለሁ ማስተዋል እያዩ፣ በመጨረሻም ተገናኘን።
አዎ ስልዬ።
በአካል በዓይነ ስጋ።
በአካል በዓይነ ስጋ ተገናኘን።
ኩራት ነው ወይስ ሚዲያ ትሸሻለህ? ስታወራ ራሱ ዝቅ ብለህ ነው እና እንደኔ አይነት ጨቅጫቃ ሰው ለአንተ ምን አይነት ስሜት አለ? ደውዬ እንዳስጨነቅኩ ይገባኛል።
አይ ኧረ ምንም አይደል። እንደ አጋጣሚ ያለ መገጣጠም ይሄ ከክለቡ በኋላ አልበም፣ ከአልበም በኋላ የዛኑ አይነት life style ስለሆነ ትንሽ ወደ ቀኑ መምጣቱ ምናምን ትንሽ አስቸጋሪ ነው ለኛ። ማታ ማታ እቀመጣለሁ። Even አንዳንዴ ዝም ብዬም አልጋዬ ላይ ቁጭ የምልበት ጊዜ አለ። ድንገት እነቃለሁኝ እና በዛ እንትን ስለሆነ የመጣሁት በዚህ ስራ ላይ ያሉት ያውቁታል ይሄንን ነገር እና ቀን ቀን እተኛለሁ። የሆነ ሰዓትም ቢሆን እተኛለሁ። በዛ ላይ የ family ም
ቤተሰብ
ኃላፊነት አለ። አዎ። እሷ ለመመቻቸት ነው እንጂ ሚዲያ በተለይ ሬዲዮ እንዲሁም በጣም ነው የምወደው። ደስ የሚል።
አልከኝ እኮ፣ ሬዲዮ እንደውም ይቀለኛል፣ ካሜራ ፊቴ ሲቆም ነው ትንሽ የሚቸግረኝ ስትል ለዛ ነው ክሊፖች ያነሱት።
ክሊፕ አይ እንሰራለን እንጂ አለ፣ እየሰራን ነው አሁን።
ይመጣል።
ይመጣል።
እንዚራ እንግዲህ ያኔ የ press release ወይ ደግሞ አዎ አልበሜ እየመጣ ነው ስትል አግኝቼ እንደው ጥቂት ቃልህን ስወስድ ብዙ ተብሎለት እንደተባለው የተገኘ አልበም ይመስለኛል። ከዛ በኋላ ያለህ መንፈስ እንዴት ያለ ነው?
እስኪወጣ ድረስ ነው ከባድ የሚሆነው እና ደግሞ ሰው ደግሞ ሰምቶት ሲወደው ደግሞ ጉልበት ነው የሚሆንክ፣ ለሌላኛ ስራ ጉልበት ይሆናል። ሁለተኛ እንደ ልጅም ነው፣ የወለድከውን ልጅ ማንም ሲናገርብህ ደስ አይልህም። ሲስመው ስታይ ምናምን፣ ወድቆ እንኳን ሲያነሳው ስታይ በጣም ነው ደስ የሚልክ። ልክ እንደዛ ነው እና ጉልበት ነው የሚሆነው። ሌላ ለመውለድ እንደገና ታስባለህ። አልበም ከተሰራ በኋላ እኛም እኔም ቁጭ አላልኩም። ድጋሚ ወደዛ ወደ የኛ ህይወታችን የሙዚቃ ስራ ስለሆነ።
ያው ይሄ ህይወት ይቀጥላል የሚሉት።
ይቀጥላል። Of course አዎ ይቀጥላል። ወዲያውኑ ወደ ስራ ነው የምትገባው። ትንሽ እረፍት ጊዜ ያስፈልጋል። Hustle ኡ ሩጫው ምናምን በጣም አድካሚ ስለነበረ ያውም friend ኦች የምኖረውበት ግን በጣም ከባድ ነበር ለእኔ። After all ግን ከወጣ በኋላ ግን እፎይ ነው የምትለው።
እርካታህ እንዴት ያለ ነው? አሁን አንተ የመጣህበት ዘመን የሲዲ የካሴት ዘመን አብቅቶ ነገሮች ሁላ ወደ ዲጂታል ሄደዋል እና ድሮ ፖስተር ተለጥፎ ብቻ ድባብ አለ አደለ? አመት በዓል ሲመጣ የኩበቱ ሽታ እንደሚባለው የአልበም ድባቡም አለ። ትንሽ እሱን አተን አሁን ብዙ ነገር ዲጂታል ሆኗል። ከወጣ በኋላ እርካታው እንዴት ያለ ነው? ልብ የሚያሞቁ ሀሳቦች አገኘህ? በዛው ልክ ደግሞ ለወቀሳም እችን እንዲህ ብታረጋት የሚሉ ሀሳቦች ነበሩ።
አዎ ይኖራል። ያው ሰው even አብረህም በምትሰራቸው ሰዎች መካከል ያለመስማማት ወይ ደግሞ እንደዚህ ቢሆን እንደዚህ ምናምን ሊኖር ይችላል። ጥሩ ነው። እኔ በ conflict አምናለሁ። አሪፍ ነው። ከዛም አልፎ ደግሞ ከወጣ በኋላ አስተያየቶች ሊኖሩ ይችላሉ። ለነገ energy ነው የሚሆን። ለነገ ነገ በምትሰራው ነገር experience ይሆናል። Even ጥፋትም ከሆነ ወይም ደግሞ ስህተትም ከመሰለ next ላይ የምታስተካከለው ነገር ይኖራል። ግን እግዚአብሔር ይመስገን ብዙዎቹ ማለት ትችላል፣ ማለት ብዙዎቹ ስልክ እስካሁን አንድ negative የሆነ comment ም አስተያየትም እስካሁን አልደረሰኝም። በጣም ነው ደስ የሚለው። Even አንዳንዴ ድንገት እንኳን comment ሳገኝ እንዴት ምን አይነት ስሜት እንደሚሰማኝ ልነግርህ አልችልም። በጣም ደስ ይላል።
በጣም ቆንጆ ቆንጆ ስራዎች ወደ 14 አካባቢ ተካተዋል። ከ14ኛው ሙዚቃ ብጀምር ደስ ይለኛል። ባለቤትህ ጭምር ያለችበት ሙዚቃ፣ ባለቤትህን መሆኗን ያወቅኩት ኋላ ነው።
እውነት ብዙ ሰው አያውቅም።
ብዙነሽን፣ ሂሩትን የእነሱ ዘመን ጉሮሮን በውስጡ አየሁኝ። እንዴት ተሰራ ጉብልዬ? ምን ልትነግረን ፈልገሃል?
ከ remix ከሚባለው ወይም ደግሞ ዳግም ሲሰራ ዘፈን ካለኝ አመለካከት ብጀምርልህ ጥሩ ነው። እኔ ሙዚቃን እንደገና በማደስ እስማማለሁ። በተለይ ደግሞ recording ኣቸው ጥሩ ያልሆኑ፣ ዜማቸው ጥሩ ሆኖ ትንሽ ግጥማቸው መስተካከል የሚፈልግ ወይ ደግሞ ግጥማቸው በጣም አሪፍ ሆኖ ዜማቸው ትንሽ መስተካከል የሚፈልግ፣ arrangement ኣቸው ጥሩ የሆነ፣ መንፈሱ የሙዚቃው መንፈስ በጣም ጥሩ ሆኖ ግን ያልተሰማ ምናምን ሲሆን የመታደስ ወይም ደግሞ አሁን ባለው ዘመን፣ አሁን ባለው generation፣ አሁን ባለው ድምፃዊ ቢሰራ በጣም ጥሩ ነው ብዬ አምናለሁ። በተገቢው መንገድ ከተሰራ ማለት ነው። እና ይሄ ለሶስት የተጫወትነው ጉብል የሚለው ስራ ደግሞ እንደ አጋጣሚ ጥላሁን ገሰሰ፣ ብዙነሽ በቀለና ማህሙድ አህመድ ለሶስት እንደ acapella ነገር የሆነ ቤት ውስጥ የተጫወቱትና ዝም ብሎ በሆነ recording የተቀረጸ የድሮ ስራ ነበረ።
ሰማችሁት?
እኔ ሰምቼዋለሁ። የሆነ ጊዜ አሰሙኝና በጣም ነው የወደድኩት። ይሄ አገራዊ ቃና አለው፣ ግጥሞቹ ደስ ይላሉ፣ ነቆራው፣ ጨዋታው፣ ሳቁ፣ politics ኡ ምናምን በጣም ደስ ይላል እና ሙዚቃ ማለት ደግሞ ይሄ ነው። ይሄ artistic ነገሩ እንደዚህ እንደዚህ አይነት ነገሮች ነው ደስ የሚሉት እና በጣም ወደድኩት።
እና በውስጤ ስለነበረ እንደገና ከባለቤቴም ጋር ክለብ አብረን እንሰራ ነበር። የመስራቱ አጋጣሚ ነበር እና እንጫወተው ነበረ ስለምወደው ስራውን። ልክ የሆነ ሀሳብ ሲመጣልኝ ግን ይህንን ዘፈን ለምን እንደገና አልሰራውም? እሷም አለች። ቤቢንም ደግሞ መስፍን በጣም ጎበዝ ነው ማህሙድን ሲጫወትና ጋሽ ማህሙድን ከምናስቸግር በዚህ ጊዜ
ሌላ ጉሮሮ
እንደው አዎ በአዲስ የእኛ እኩያ በሆኑ ልጆች ቢሰራ በሚል ከእንደገና እንደዛ አድርገን ተጫወት ነው። ናቲ ደግሞ መጨረሻ ላይ ያው እንደሰማኸው በጣም በሚገርም concept ሶስታችንንም በሚመስል ወይም ደግሞ ሶስት character ኦችን በሚያስታርቅ መንገድ ጥሩ አድርጎ ጻፈው እልሃለሁ።
ባለቤትህን በጣም ነው ያደነኩት። ድምጿን በጣም ነው የወደድኩት። ከዚህ በፊት ሙዚቃዎች ነበራት እና ደግሞ አሁን ምን ደረጃ ላይ ናት? እንደው እሷን ከምንጠይቅ አንድ አካሏ ስለሆንክ ከአንተው ብንሰማ ጥሩ ነው። ምክንያቱም ይሄ ድምፅ በደንብ መውጣት ያለበት ይመስለኛል።
አዎ፣ አንዳንድ ይሄ አልበም ከወጣ በኋላ ብዙ ጊዜ ፊት ለፊት የሚኖረው ዘፋኙ ነው እና በተለይ በትዳር ውስጥ ያሉ ደግሞ ብዙ እኔን መሰል የሆኑ ሙዚቀኞች፣ አርቲስቶች አሉ። ከጀርባቸው ሚስቶቻቸው ምን ያህል ድጋፍ እንዳላቸው፣ የእነሱ ተጽዕኖ፣ የእነሱ ድጋፍ ምን ያህል እንደሆነ ያውቁታል። እና ያውም ደግሞ ድምፃዊ ወይም ደግሞ የተመሳሳይ ሙያ ውስጥ ሆነክ አልበም መስራት በጣም ከባድ ነው። እሷ የራሷን ስራ፣ የራሷን ፍላጎት፣ የራሷን አቅም፣ ሙዚቀኛ ስትሆን ደግሞ የተበደልክም ሊመስልህ ይችላል። ማለት አንተ ጎበዝ ሙዚቀኛ ነህ፣ ግን አንተ ሚስት ብቻዋን መዝፈን ስትፈልግ የሚሰማ ስሜት አለ። እሱን hold አድርጋ ችላ ልጆች እያሳደገች ቤት ውስጥ ብዙ ኃላፊነት ነው ያለውና እናት መሆን አባት መሆን በጣም ከባድ ነው። በተለይ ልጅ ኖሮ ያንን ሁሉ ኃላፊነት ተሸክማ ለአመታት ታግሰውኝ ነው የሰራሁትና ትልቁን ድርሻ የምትወስደው እሷ ነች። Honestly speaking ከህይወት ጋር የተገናኘ ነው። ክለብ ውስጥ ነው። በጣም ነው የማደንቃት እኔ ክለብ ስትዘፍን።
ባታደንቃት ነው።
በጣም አደንቃታለሁ። አሁንም still የሚገርም እና ላያት እሄድ ነበረ። ልክ ስራ ጨርሼ እኔ ክለብ ሄጄ አያታለሁ። ከዛ አስጠራታለሁ። በጣም የምፈልገውን ዘፈን ነግራትና ትዘፍንልኛለች እንጂ ያው እንደዚህ አሁን ወልደን ከብደን እንኖራለን ብዬም አስቤም አልነበረም።
በአድናቆት የመጣ ፍቅር።
በአድናቆት የመጣ ነው። ከዛ አብረን ስንሰራ አብረን አንድ ክለብ ውስጥ እንደገና አብረን መስራት ጀመርን። በዛ በዛ የመጣ ህይወት ነው እላለሁ።
አሁን ያው እንዳልከው ቤተሰብ አለ፣ ልጆች አሉ፣ የልጆችም አባት ነህና እየሰራች ነው። አሁን ያንተ አልበም አልቋል፣ የእሷ ነው መሰራት ያለበት። እኔ እንደዛ ስለተሰማኝ ነው። ምን እያረክ ነው?
ትሰራለች። አሁንማ በደንብ ነው የምትሰራው። ከዚህ በኋላ በጥሩ ነገር ትመጣለች ብዬ አስባለሁ። እኔም በደንብ ኃላፊነቱ የኔም ነው። እሷ ብዙ ነገሮችን እዚህኛው ላይ ትልቁን ድርሻ የወሰደችው እሷ ስለሆነች እኔ በሙያም በአጋርነትም መርዳትና መደገፍ አለብኝ። የኔም ነው ስራውና በደንብ በጥሩ ስራ ትመጣለች።
ማስተዋል ቀዝቀዝ ያሉ ዜማዎች እንድናደንቅህ ይገፋፋን ይሆን? አሁን እዚህ ላይ የተካተቱ ስራዎችን ሳይ መራርጬን ስሰማ፣ ከፋኝን ስሰማ፣ ደጉ ትዝታን፣ መጥቼ ነበርን ስሰማ የበለጠ ማስተዋልን እንዲሁ ይሄ ልጅ የሚሉ ሰዎች የበዙ መሰለኝ። እንደዛ ሀሳቦች አገኘሁኝና ቀዝቀዝ ላሉ፣ እርጋታን ለሚጠይቁ፣ ቅላጼ ላላቸው ዜማዎች ልብህ ይማረካል። የትኛው በይበልጥ ብትሰራው ነው ደስ የሚልህ? ጉሮሮ በእርግጥ መፈተን አለበት።
ሙዚቃ እንዳልከው የተለያዩ አይነት የምታቀርብበት ሙዚቃን የምታቀርብበት መንገድ አለ። ከምንም በላይ slow ዘፈን ለመስራት አስበን ወይ ደግሞ ፈጠን ያሉ ዘፈኖች ለመስራት አስበን ምናምን አይደለም የሰራነው። ጊዜ አለው፣ ወቅት አለው፣ ሁኔታ አለው። ዘፈን ዘመንን ይመስላል። የዛሬ 12 ዓመት የተሰራ ስራ ከዛ መሀል ላይም የተጨማመሩበት ምናምን ስራዎች ናቸው። የእነሱ collection ነው እና slow ዘፈንም አስበን ምናምን አይደለም የሰራነው። ይመጣል እንደዚህ። ጥሩ ከሆነ ደግሞ ጥሩ ነው። ቀዝቀዝ ስላለ ወይ ደግሞ ፈጠን ስላለ ብሎ ነገር የለም። ያሳምንሃል እንደዚሁ። ፈጣንም ዘፈን ከመጣ ጥሩ ከሆኑ ጥሩ ናቸው፣ ካልሆኑ ግን እኔ አላሳልፋቸውም ማለት ጆሮ የማይፈቅድም። እነሱን ነው የሚመስለው አልበም። ቀዝቀዝ የሚሉ ዘፈኖችም በብዛት አሉት። በዛ ላይ conceptual ም ናቸው፣ ገጣሚዎቹም ጎበዞች ናቸው። ረጅም ዓመት አብረንም ስላሳለፍን ታሪክ አለ፣ የምትሰራው ነገር ይኖራል። ከዛ ከዛ አንጻር ነው። እንደ timbre ም ምናምን ካሰብከው ደግሞ የቻልነውን ሰርተናል።
አንድ ብታውራኝ ደስ የሚለኝ ሙዚቃ ዜማው ያበበ ብርሃኔ ሆኖ ግጥሙ የጥላሁን ሰማ፣ ከፋኝ። እዛ ላይ ያለችዋ ሴት የሆነ ጊዜያቸው መልካም ሆኖ ያ ጊዜያቸው መልካሙ ጊዜ አልፎ ሕይወት ደግሞ ፊት ያዞረባቸው ሰዎች አናጣም። ጥላሁን ሰማው ወደ አንተ መጣ ወይስ አንተ ወደ እሱ ሄድክ? ስለ እሱ ዘፈን እዛ ላይ ስላለችው ገጸ ባህሪ ባወራህ ብዬ ነው። በጣም ታሳዝናኛለች።
አዎ፣ በጣም እጅግ በጣም። ጥላዬ የረጅም ጊዜ ጓደኛዬ ነው እና ከዛ በፊትም ይህን አልበም ከመጀመሪያ በፊት እንተዋወቃለን። በአንድ ወዳጄ አማካኝነት ነው ያገኘሁት እና ዘፈኖች አበበ ብርሃኔ ጋር ሄጄ ዘፈኖች ስጠይቀው አቤ የተወሰኑ ዘፈኖች አዘጋጅቶልኝ ነበር እና አንድ ሁለት ስራዎች ሰጠኝ። ከዛ ከነሱም ከሁለቱ ስራዎች አንዱን ይህን ዘፈን መረጥኩና ጥሌን አገኘሁት። ጥሌ በጣም የበሰለ ልጅ ነው። በዛ ላይ በጣም ይሄ ምን ልበልህ የስሜት ሰው ነው። ከልቡ ነው፣ ሲወድም ከልቡ ነው፣ ሲከፋም ከልቡ ነው። ያስታውቅበታል። ይሄ ፊት ለፊት ነው ሁሉ ነገሩና ማንም ሁን የሆነ ነገርህን ከወደደ ወይ የሆነ ያመጣለትን ነገር ከወደደ እዛ ነገር ላይ ነው የሚሄደው እና ያኔ ይህንን ስራ ስሰጠው ብዙ አንተዋወቅም ነበር። ከሰጠሁት በኋላ እኔ ደግሞ ክለብ ስራ ስለነበረኝ ትቼው ሄድኩ። ሁኔታ ያስጨንቆታል። ተረጋግቼ ቁጭ አላልኩም፣ ከእሱ ጋር አላወራንም ምናምን እና መሼ ከዛ መጣው ክለብ ጨርሼ ስመጣ ሰምቼዋለሁ። በጣም ደስ ይላል ዜማው። አቤን በጣም የማከብረው የምወደው ዜማ ደራሲ ነው እና እስቲ የሆነ ሀሳብ አለ እሱን እስቲ አስቤ እነግርሃለሁ ምናምን አለኝ። ከቀናት በኋላ አገኘሁትና እናቱን በጣም ነው የሚወዳት ሰርክዋ፣ ልክ ለእኔም እንደ እናቴ ነችና ይገርምሃል እናቴ አሰማኋትና በጣም ነው የወደደችው አዎ፣ እና ሀሳቡንም ነገርኳት አለኝ።
ዜማውን።
ምንድን ነው ሲለኝ እኛ እንደዚህ ሰፈራችን እንደዚህ የምትባል ሴት ነበረች እና በጣም ውብ ነበረች እነዚህና እናቴ ሰርክዋ ታውቃታለች እና እንደዚህ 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 ብዬ ልጽፈው ነው ብዬ ሀሳቡን ስነግራት በጣም በቃ አለቀሰች። አጠገቤ አስታውሳት እና ምን ይመስላል ሲለኝ በጣም ደስ ይለኛል አልኩት። ከዛ ይሄን ሀሳብ ጽፎ ሰጠኝ። ከዚህ የ9 ዓመት ምናምን ታሪክ ነው፣ ከ9 ዓመት በፊት። ከዛ ግን በዘመናት ያው እየታረመ እየበሰለ እየተዋዛ ያችን ሴት ለሁሉም እንድትሆን እናቶቻችንም እንደዛ ናቸው፣ እህቶቻችንም አሉ፣ አገራችንም እንደዛ ትመስላለች።
አዎ ልክ ነው።
ሁሉም እኔም ሰፈር አንተም ጋር ሁሉም ጋር ያለች የሆነች ሴት ነች character ኡ ላይ ያለች።
ማስተዋል፣ ማዲንጎ ከጉሮሮ ወጥቷል። አንዳንድ ሰው መቆጨቱን በሆነ አጋጣሚ ወይ በሆነ ሰው ያገኘዋል ይባላል እና ሙዚቃ ውስጥ የማዲንጎን ማጣት በአንተ ውስጥ ስለምናገኘው ቁጭታችን ትንሽም ለዘብ ይላል የሚሉ ሙዚቃ አድማጮችን እሰማለሁኝ። አልበም ራስን መሆኛ ነው። ምን ይሰማሃል? እንዴት ያለ ሀሳብ አለ?
ነፍሱን ይማረው ማዲም በጣም በጣም ነው የምወደው። እንዳልኩ ነው የኛ አመጣጥ። አሁን ማዲንጎም interview ዎቹ ላይ ሰምተው ከሆነ እነሱ የመጡበት መንገድ ኤፍሬምን እየሰሙ ምናምን ነው እና እኔም ስመጣ እነ ጥላሁን፣ እነ ማህሙድ፣ እነ ሚኒሊክ፣ እነ መልካሙ ምናምን እንዳሉ ሆነው ቴዲ አፍሮን፣ ማዲንጎ አፈወርቅን፣ ጎሳዬን እየሰማን ነው የመጣ ነው እና እየዘፈንንም ክለብ ላይም እየተጫወትናቸው እነዛን ነው የምትመስለው፣ የምታውቀውን የሰማኸውን ነገር ነው የምትመስለው። እና ማዲ በጣም አንበሳ ዘፋኝ ነው። እኔ በጣም ነው የምወደው። አይቻልም እንጂ ብችል ደስ ይለኝ ነበር እሱን መምሰል። ግን ቅድም እንዳልኩ ነው፣ ተቀርጾብህ ነው የነዛ ሰዎች ማንነት አንተ ላይ ይኖራል። ከዛ የእነሱን ነገር ጨምረህ ተፈጥሮ ደግሞ ለአንተ የሰጠ ነገር ይኖራል። እነሱን አዋስተህ ነው የሆነ ነገር ለማምጣት የምትሞክረው። ሊመስል ይችላል፣ ማዲንም ሊመስል ይችላል፣ ሌላም ሌላም ሰው ልትመስል ትችላለህ። እና የሚያስቆጭ ነው በእውነት እሱን ማጣት በጣም ያስቆጫል። ብሆን ደስ ይለኛል። ሌላም ሰው ብናገኝ በጣም ነው ደስ የሚለኝ።
አዎ።
እውነት ነው።
እኔ የምልህ በዚህ ዓመታት ውስጥ ረጅም ጊዜ የፈጀ አልበም ነው። ማዲንጎ የሰማቸው ስራዎች ነበሩ ማስተዋል?
ጥቂቶች ነበሩ። አዎ፣ የተወሰኑትን ሰምቷቸው ነበር።
ተው እንጂ የቶቹን ሰምቶ ይሆን? እንደው ምን ብሎስ ነበረ? ምናልባት ወይ ከፊቱ ምን አነበብክ?
ያው ማዲ እኮ ያው ፊት ለፊት ነው የሚያወራክ፣ እሱ መደበቅ የማይችልበትም ሰማቸው እና የነገረኝ ነገር ምንድን ነው፣ ስትዘፍናቸው more feeling ላይ እንድጨነቅ እንዳልኩ እድሜው ትንሽ ስለነበር ያኔ የዘፈኖቹ እድሜ ከአንተ ጋር ይሄ በደንብ የመግባባቱ ምናምን ዘፈኑ ከአንተ ጋር በደንብ match የማድረጉ ነገር ብዙ ላይኖር ይችላል እና ከአንተ ጋር አንድ ይሄ የተሰፋ እንዲመስል ያንተ እንዲሆን ዘፈኑ በደንብ train ማድረግ እንዳለብኝ እና አዘፋፈኔም ደግሞ ስቱዲዮ ውስጥ more ይሄ ክለብ ላይ perform እንደምታደርገው አይነት አይደለም ምናምን ብሎ በደንብ ብዙ አይነት ነገሮች በግልጽነት ነበር የሚያወራው እና የተወሰኑትን ሰምቷቸው ነበር በጊዜው። ለምሳሌ ተዋት የሚለውን ስራ ሰምቶት ነበር። መራርጬ የሚለውን ስራ፣ ከዛ ብዙ የተቀያየሩም ስላሉ ነው እና አሁን አላስታውሳቸውም። ብዙ ያኔ ብዙ ከብዙዎች መሀል ስለሆነ እነዚህን የመረጥኩት።
በግጥምና በዜማ በቅንብር ለዘመንህ ቅርብ የሆኑት ሙዚቀኞች አሉበት። እኔ ስለ እናንተ ስብስብ ብትነግረኝ ደስ ይለኛል። ናትናኤል ግርማቸው፣ ወንደሰን ይሁብ፣ ጥላሁን ሰማው፣ ምህረተአብ፣ እሱ ባለው ይታየው፣ በአይን እንኳን ተያይታችሁ የምትግባቡ አይነት ስብስቦች አላችሁ። እምልህ የአልበሙ ጥሩ መሆን ላይ የእነዚህ ሰዎች ሚናም ቢነገር።
ሙዚቀኛ ከሙዚቀኛ ያው ይተዋወቃል። Normally ግን ተመሳሳይ ስቱዲዮ ስለሆነ የምንሰራው የመገናኘቱ፣ የመግባባቱ፣ የመጫወቱ፣ የመመካከሩ ነገር ነበረ እና የሚሰበስብም ሰው ደግሞ ያስፈልጋል። በስራም ሁኔታ ይሁን በየትኛውም ጉዳይ ተሰባስቦ መጫወት፣ ማውራት፣ ጊዜ ማሳለፍ፣ social life ያስፈልገዋል እና የሙዚቃ ህይወት friendship የሚመጣው በዛ ነው የሚጠነክረው። እና ደሜም ደግሞ በደንብ ጥሩ ወዳጃችን ነው፣ ሰብሳቢ ነው እሱ፣ የሁላችንም ጓደኛ ነው። አሁን የእኛ ብቻ ሳይሆን ሌሎቹም አርቲስቶች ደሜ ወዳጅ ነው እና መሰባሰቡ ከዛን የጀመረው በስራ አጋጣሚ ቢሆንም እርስ በርስ በደንብ የመግባባት፣ ሀሳብ ከሀሳብ እንግባባለን፣ ምንም ፍላጎታችንን እንተዋወቃለን ምናምን እና በዛ የጠነከረ ጓደኝነት ነው። ወደ ስራ ደግሞ ሲቀየር በጣም ደስ ይላል።
እስቲ ስለ በምን ቃል ንገረኝ አቡዲ ግጥምና ዜማ የሰራበት ሌላ ጎበዝ ልጅ ስለሆነ ስለ እሱ ብትነግረኝ ደስ ይለኛል። ቅድም ስለ ነበር ሀና ግርማን አዲስ አድርጎ መፍጠር ላይ የአቡዲ ሚና በጣም ከፍ ይልብኛል። ልጅቷ ያላት ብቃት እንዳለ ሆኖ ማለት ነው። ስለ እሱ ሙዚቃም ስለ አቡዲ ማውራኝ ለማለት ነው።
አቡዬ በጣም የምወደው ወንድሜ ጓደኛዬ ነው።
አቡዲ ማትለው?
አቡዬ ነው የምለው። አዎ፣ ልክ እንደ ወንድም፣ እንደ ታናሽ ወንድም። አቡዲ በጣም ጎበዝ ልጅ ነው። ይሄ ሁሉም almost ያለ እድሜያቸው የበሰሉ፣ አቅማቸው የሚገርም ነው እና ከአቡዬ ጋር ለረጅም ጊዜያት ያው በጓደኝነት ነው አብረን የኖርነው። ስራም እንኳን አብረን ለመስራት ሞክረን አናቅም። ወደ መጨረሻው አካባቢ ነው ከአቡ ጋር ስራ የሰራነው። እንዳልኩ መግባባቱ አዎ ይሰራል።
እያወክ ማለት ነው።
ለብዙዎች እየሰራ አይደል፣ አጠገቤ ነው። ግን እንደዚሁ አንሰራም። More ወዳጅነቱ ላይ ነው፣ ሀሳብ እንሰጣጣለን ምናምን ምናምን። መጨረሻ ላይ ግን ስራ ሰራልኝ። Actually በምን ቃልን ነው መጨረሻ ላይ የሰራልኝ። ከዛ በፊት ከአመታት በፊት ሰርተነው ያስቀመጥነው የሆነ ዘፈን ነበር፣ እመጣለሁ የሚለው ስራ ማለት ነው። ከዛ ስራዎች ፈልጌ መጨረሻ ላይ እኔ ነኝ አስታውሸው ይሄንን ዘፈን እንዴት ነው ለሰው ሰጥተዋል ወይ ብዬ አልበሙ ላይ ያካተትኩት። በምን ቃልን ግን አዘጋጅቶ ጨርሶልኝ ምናምን ነው አምጥቶ የሰጠኝ። በጣም ጎበዝ ልጅ ነው። ግጥምም ሲጽፍ በጣም አንደኛ ነው ከዜማ ጋር በጣም ጎበዝ ልጅ ነው። ያለ እድሜው የበሰለ ልጅ ነው። ቅድም እንዳልኩ።
ሱዳንኛ ያምርበታል በል።
አቡዬ።
ያህና እንደዛ ነው እኮ።
ሶስት አራት ስራዎች ሰራ ሱዳንኛ።
ሜዳው አይነት መሰለኝ።
አዎ ጎበዝ ነው፣ ጎበዝ ነው፣ በጣም ጎበዝ ነው።
የስፖርት ቡድን።
አዎ ብዙ ስራዎች ይሰራል። በጣም ጎበዝ ነው። የጥበብ ስራ ላይ ወደ የሙዚቃ ስራ በተለይ ደግሞ የግጥምና ዜማ ድርሰት ደግሞ እንደ አጋጣሚ ሆኖ ወይም ደግሞ ጊዜው ያንን ነገር ሱዳንኛ ብቻ እንድትሰራ አድርጎ ሊሆን ይችላል እንጂ አንድ ነገር ካማራልህ ሌሎቹም የመስራት እንትንህ አቅምህ ትልቅ ነው ማለት ነው እና ብዙ ስራዎች ይሰራል። በጣም ጎበዝ ልጅ ነው።
ማስተዋል ከመዝፈን ባለፈ የዜማም ሰው ነህ፣ ዜማም ትሰራለህ። እዚህ ላይ ለምሳሌ የተካተቱት ስራዎች ውስጥ ተዋት አለ፣ ደጉ ትዝታም አለ። የዜማ ፈጠራህ ድንገት የመጣ ነው? አንዳንዴ በሙዚቃ መሳሪያን በመነካካት ይመጣል። ግጥምን በመስማት እንዲህ ቢሆን በሚል ለማንጎራጎር የሚደረግ ሙከራ ይኖራል ብዬ አስባለሁኝ። የዜማው ማስተዋል እና ደግሞ አቅሙን እየጠቃቀስን እንቆይና እንደው ዜማውስ እንዴት ነው የተፈጠረው?
ዜማ በውል እንኳን ብዙም አላስታውሰውም፣ ግን process ነው። ምንም ነገር ያው በ process ነው የሚመጣው። ግጥምም ገጣሚ ስትሆን የተሰጣቸው ሰዎች አሉ፣ ምንም ጥያቄ የለውም። መሰጠት ይፈልጋል። ግን ይሄ የሙዚቃ ስራ ዘፋኝ ስለሆንክ ወይም አርቲስት መሆንህ ብቻ በራሱ ለእነዚህ ነገሮች ቅርብ ያደርግሃል። ለግጥምም፣ ለዜማም፣ ለቅንብርም፣ መሳሪያ ለመጫወትም፣ ለመዝፈንም ምናምን ቅርብ ነህና ወንድማማቾች ናቸው ስራዎቹ። አንዱ ጋር ካልክ ወደ አንደኛው የመሄድ probability ሰፊ ነው። እሱ ነው ያው build ማድረጉ መስራቱ ነው ትንሽ ጊዜ የሚፈልገው። ትንሽ ቆይቷል ዜማ መስራት ከጀመርኩኝ፣ ግን ሁኔታዎች ናቸው እንዳልኩ አጋጣሚዎችን የምትገልጽበት መንገድ ለእኔ የጠቀመኝ እሱ ይመስለኛል። ሁኔታዎችን የተሰማኝን ስሜት ከመዝፈኑ ባለፈ በዜማ እንዳወጣቸው ወይም ደግሞ በዜማ እንድገልጽ ረድቶኛል ብዬ አስባለሁ።
ሙዚቃ መሳሪያ ትጫወታለህ? ክራር ትነካካ?
የተወሰነ እጫወታለሁ። አዎ።
ምን ትጫወታለህ?
Keyboard በተወሰነ እጫወታለሁ። Bass guitar፣ box guitar ምናምን እጫወታለሁ።
ደጉ ትዝታ እንዴት ነው የተወለደው? ቆንጆ ሙዚቃ ነው።
የድንገት ዜማ።
ጥላሁን ሰማው ወዳጅህ?
ጥላዬ ነው የጻፈው። አዎ፣ ጥላዬ ነው የጻፈው። ጥላዬ ታዘዘኝ ትዝታ የሚለውን የብዙአየሁ ደምሴን ስራ የጻፈው እሱ ነው እና በጣም የምወደው ድርሰት ነው። Concept ኡም በጣም ደስ ይላል እና እንደ አጋጣሚ ነው ዜማውን የሰራሁት ታሜ ጋ ስቱዲዮ ሄጄ፣ ያው በጣም ወዳጄ ስለሆነ እንዲህ ለስራም ብቻ አይደለም፣ እንዴት አደራችሁ እንዴት ዋላችሁ ለመባባልም ነው የምንገናኘው እና እዛ ሄጄ ጊታር ይዤ እየተጫወትኩ ነው ድንገት ዜማው የመጣው። ከዛ ልክ እያልኩኝ እያለ ነው ታሜ ስልኩን አንስቶ መቅዳት ጀመረ። እኔም አይደለም የቀዳሁት። ከተቀዳ በኋላ ከጊዜያት በኋላ ልክ አልበሙ ፍሬም እየመጣ እየመጣ ሲመጣ እስቲ የሆነ ጊዜ ያልከው ዜማ እኮ አለ ምናምን ብለን ሰማን እና በጣም ደስ ይላል። ጥላዬን ጠራሁትና አሰማሁት።
ስጋ ይልበስ ይሄ ነገር።
አንዴ ነው ያለቀው ግጥሙ እንትኑም። አዎ።
በጣም ደስ ይላል።
የድንገት ነው። አዎ።
አልበሙ ከወጣ ወደ 3 ወር አካባቢ እየመጣ ነው። አሁን ወደ CD release እየተንደራደራችሁ እንደሆነ ሰምቻለሁኝ። ስለ እሱም ትነግረናለህ። የገረሙ ሀሳቦች ይኖራሉ። አንዳንዴ በዚህ አልበም ሂደት ውስጥ ሰሚው ብዙ ነው። በተለይ ለእናንተ ሙያ ቀረብ ያሉት የሙያ አጋሮችህ ማን የተለየ አስተያየት ሰጥቶሃል? ማጠበቀው ጥሪም ሊሆን ይችላል። ማስተዋል።
ብዙ አስተያየቶች አሉ እውነት ለመናገር። በዛ ላይ የእኛ ሙያ ውስጥ ያሉ ሰዎች ደግሞ ድካሙን ልፋቱን ስለሚያውቁ ከወጣ በኋላ መጥፎም ቢሆን ወይም ደግሞ ነገ ማስተካከል ያለብህም ነገር ቢሆን ለጊዜው hold ነው የሚያደርጉት። ምክንያቱም ድካሙ ልፋቱን ያውቁታል። የሚያበረታታ፣ ተስፋ የሚሰጥ፣ ለነገ ስራ የሚያነሳሳ ምናምን አስተያየት ነው በብዛት የተሰጠኝ። ከነዛ ውስጥ አንዱ የሆነ የተለየ ወይም ደግሞ የምለው አስተያየት እንኳን የለም።
እነማ ደወሉ የመጀመሪያዎቹ ደዋዮች?
ብዙዎቹ almost ብዙዎቹ። አዎ።
እና በጣም ጥሩ የሚያበረታና
ተመስገን ነው። አዎ፣ ፈጣሪ ይመስገን።
በጣም ደስ ይላል። 14 አካባቢ ስራዎች ናቸው የተካተቱት። ሙዚቃ አሁን አሁን በተለይ ከቅርብ ዓመታት ወዲህ ግጥምና ዜማን ብቻ ሰምቶ ሀሳብ የሚሰጥ ሰው ብቻ እየተፈጠረ ነው ብዬ መጥቀስ አልችልም። የሙዚቃ ቅንብርንም ድምፅንም የተመጠነበት መንገድ፣ ይሄ እናንተ mixing mastering የምትሉት መንገድ ላይ ሀሳብ የሚሰጡ ሰዎች፣ የሙዚቃ ቀማሪዎችን አቀናባሪዎችን የሚያደንቁ ሰዎችም እየበዙ ነው። ምን ያህል ተጠነቀቅ ይህ አልበም ላይ እና በዚህ ረገድ እነ ሚኪ፣ እነ ታምሩ፣ እነ ሰለሞን የነበራቸውን ሚናም እንደው መጥቀስ የሚያስፈልግ ይመስለኛል።
እንዴ በጣም ትልቅ ሚና ነው እንጂ ያላቸው፣ ማለት የራስ እንደ ራስ ነው የሚሆነው። After all ቅድም እንዳልኩ ወዳጅነቱ በጣም የጠነከረ ስለሆነ ችግሩም የሆነ ነገርም ማስተካከልም ያለበት ነገር ካለ ልክ እንደ ራሱ ስራ፣ ልክ እንደ ራስህ ጸጉር፣ ልክ እንደ ራስህ መልክ ነው አስበህ የምታስተካክለው። ትልቅ ድጋፍ ነው ያደረጉልኝና የሚገርምክ ስራዎቹ ብዙዎቹ እንዳልኩ የረጅም ጊዜ ስራዎችም ስለሆኑ እኔ ጋር ረጅም ጊዜም ስለቆዩ እንትን አላለብኝም። I think ይደግፋል በደንብ፣ የራስህ ይሆናል፣ ይዋሃዳል ካንተ ጋር። አዳዲሶቹም ቢሆኑ አዳዲሶቹ ስራዎች የነዛ experience ያግዛል አሁን እንድታየው በምን መንገድ መሰራት እንዳለበት። ብቻ ብዙ process አለው። ያ ሁሉ ያለፈው ግን በእነሱም ድጋፍ በእነሱም አቅም፣ ሙያቸውም እንደምታውቀው ጎበዝ ጎበዝ ሙዚቀኞች ናቸው። Voice coach ም ሲያደርጉ በጣም ቀላል አይደሉም፣ ጎበዞች ናቸው። ሚኪም ታሜም ብሩክ አፈወርቅም በጣም የምወዳቸው ሙዚቀኞች ናቸው እና ረድተውኛል በጣም በብዙ መንገድ።
የእነሱ ሚና
አዎ ትልቅ ነው እጅግ በጣም።
አዎ ምልህ ቅንብር እንድናደምጥ በደንብ ያደረጉን ሙዚቀኞች አሉ። እነ ኤልያስ፣ እነ ዳግማዊ፣ እነ ሙሉጌታ አባተም ጭምርና የእነሱ ሚናም ቀጥሎ እዚህኛው ትውልድ ላይ ደርሷል እና በተለየ መንገድ ሊጠቀሱ ይገባል ብዬ አስባለሁ። ወላጅ እናት የሰሙት ሙሉ አልበሙን አጣጥመው ምንድን ነው ያሉት? ካልምልም ውጪ
ይመስለኛል። ያው እናቴ የእኛ ሀገር ሰዎች ብዙ ስሜታቸውን እንደዚህ ፊት ለፊት የሚገልጹ ሰዎች አይደሉም። እናትነት በራሱ ብዙ ነገር አሳልፈው ስለሆነ የሚያሳደጉን ደስታቸውንም ማዘናቸውንም አይታይባቸውም። ፊት ላይ ትንሽ ማንበብ ከቻልክ ያው ልጅ ስትሆን ቁጣም ራሱ ፊት ላይ አይደል የምታየው እና ደስታዋን ያየሁት ፊቷ ላይ ነው። የተወሰኑ ዘፈኖችን ወዳለች። ለታላቅ ወንድሜ ነው በብዛት ደግሞ ያወራችው።
ሾክ የሚሉት ለሱ ነው። የትኛውን ወደዱት?
አልምልምን
እሱማ ይሳቸው
ስለተናገርኩ አዎ፣ እሱም በጣም የወደደችው። ይሄ እንዚራ የሚለውን ዘፈን በጣም ወዳለች። ከፋኝን በጣም ነው የወደደችው። እና
የሚገርም አሁን ባሳለፍነው ሳምንት ግንቦት ወር ላይ አይደል የእናቶች ቀን ተከብሮ ያለቀው። አየህ ብዙዎቻችን የመውደዳችን ጥግ ነው በእናት መማል፣ ግን መሰሰት አለብን ያላችሁት አደለ?
ከአንደበት የሚወጣ መጥፎ ነው። አንዳንዴ መውደዳችንን የምንገልጽበት መንገድ ተገቢ አይደለም።
መሀላ ደግሞ ለመታመን የሚደረግ ነገር ነው። የሆነ ነገር ስታደርግ እንድትታመን ያለህ አማራጭ በጣም በምትወደው በፈጣሪም ትምላለህ። ያው መጽሐፍ ቅዱስም አትማል ይላል፣ በከንቱ አትማል። እና እናት ደግሞ ለምደናል ረጅም ዓመታት፣ ያው እኔም ከልጅነቴ ጀምሮ በእናቴ በአባቴ እየማልኩ ማለት እንደዚህ ይሁን እንደዚህ ይሁን እያልኩ ነው ያደግኩትና ሀሳቡን ጽፎ ሲሰጠኝ ፍሬዘር በጣም አስደንቆኛል። ግን እንዳልኩ ከዜማው ጋር አንድ ላይ ሲሆን የሚገርም እንትን ፈጠረ እና የእውነት አስተማሪ ነው። በዚህ አጋጣሚ ፍሬምን በጣም አመሰግነዋለሁ። አዎ።
የሙዚቃውን እናብቃና እስቲ ቤት ውስጥ ያለው አባወራውን ማስተዋል፣ ከልጆቹ ጋር ያለው ቅርበትን፣ ልጆቹን ስለሚንከባከብበት መንገድ እናውራው። የክለብ ሰው ስቱዲዮ ውስጥ ያለው ከማስተዋል ወጥተን እናንጨርሳለን።
እሱ የቤቱን ማስተዋል እንኳን ከኔ በላይ ባለቤቴ በደንብ ብትነግሪ ይሻላል። ግን እንደ አባት እኔ አይ
የራስህን ቁጡ አባት ቁጡ ሰው አትመስለኝም። እኔ እንደው ዝም ብዬ ሳይ ግንባርህን ሳስተውል እንዴት አይነት አባት ነው ለልጆች? አስተዋውቀን ልጆችህንም።
ልጆቼ ጎረምሶች ናቸው። አሁን ጎርምሰዋል። ቁጡ አባት እንኳን አይደለሁም። እንደዚህ ቸልተኛም አባትም አይደለሁም። አዎ በአስፈላጊ ሁኔታ አስፈላጊ በሆነው መንገድ ነው። ግን ያው ልጆቹን የማይወድ ማንም አባት የለም።
እውነት ነው።
በጣም ነው ልጆችን የምወደው። የነገ ተስፋዎቻችን ናቸው። ነገን የምንሰራው እነሱ ላይ ነው ብዬ ነው የማስበው። እና ያው እንግዲህ መልካም አባት ነኝ። ከዛ በተረፈ ደግሞ ልጆቼና ባለቤቴ ናቸው ይህንን ነገር መናገር የሚችሉት።
ሊናገሩ የሚችሉት በጣም ጥሩ።
አዎ።
አሁን አልበሙ እንግዲህ ከወጣ ወደ 3 ወር አካባቢ ሆኖታል። እንግዲህ በጣም የተለያዩ ስራዎችን የተካተቱበት የጠቃቀስ ናቸው። እንግዲህ አልበም ሰርቶ መተኛት የለም፣ የበለጠ ማድረስ ያስፈልጋልና ምን እያሰባችሁ ነው?
የለም። አዎ፣ አሁን release event almost ጨርሰናል። ከዛም ኮንሰርትም ይኖረናል እንደ ፈጣሪ ፍቃድ እዚህ አንድ ኮንሰርት እናዘጋጃለን። ከዛ በኋላ ራሱም ያው ሌሎችም ቦታዎች ላይ ስልክ እየተደወለልን ነው፣ እያወራን ነው፣ contact ኡ አለ። አዲስም ስራ መስራታችን ያው ቅድም እንዳልኩ አንቀመጥም።
አልበም ጀመርክ እንዴ?
ከሆነ ሆነ ነው ያው መቼም ያው ቁጭ ማለት የለም መስራት ነው።
አዎ። አይ ግድ ነው እንዴ፣ ሙዚቀኛ አይደለህ?
አዎ አዎ እና በዛ መንገድ እየተጋን ነው።
በግድ መስራት አለብህ። አዎ።
ፈጣሪ ደግሞ ይጨምርበት።
የነማንን አልበም ሰማህ እባክህ? ይሄን አሁን እኔ እናንተ የተገናኘ ነው የለምለም አልበም ሲወጣ ነው። የለምለም አልበም እንዴት አገኘህ? የሌሎቹንም እንደው ብትነግረኝ ደስ ይለኛል። ድካሙ እንዳለ ሆኖ ከነ ሙሉ ክፍተት ጥንካሬውም ጭምር ስኬታቸው ስኬት ነው።
ተስፋ የሚሰጥ ጊዜ ነው። የሚገርምህ አልበም ያው ከኮቪድ ጊዜ ጀምሮ በጣም ብዙ ስራዎች ተሰርተው ስቱዲዮ ውስጥ ተቀምጠው ነበረ። ብዙዎቹን ደግሞ የመስማት እድሉም ነበረኝ። በጣም ደስ ይላል። ጥሩ ዘመን ነው። ቅድም እንዳልኩህ ወጣቶች ዜማና ግጥም ደራሲ ወላጆቻችንም በደንብ አሉ እያገዙን ነው እና መልካም ተስፋ ያለው ጊዜ ነው። የልዑሌንም ሰምቼዋለሁ፣ የለምለምንም፣ የካስዬንም፣ የሮፍናንም ሰምቼ ሁሉንም ሰምቻቸዋለሁ። በጣም ደስ ይላል። በጣም ቆንጆ ነው። ትማርበታለህም ነገንም የሆነ በተለይ የሆነ genre የሆነ አይነት ስሜት እንድትሰራ ያደርግሃል እና በጣም አሪፍ ነው። ቆንጆ ነው በጣም።
ትደዋወላላችሁ?
አሁን እንደዋወላለን። አዎ።
ድሮ ድሮ የአንድ ሙዚቀኛ አልበም ሲወጣ አንዱ ሰጋ ይላል ይባላል። አሁን ያ ጊዜ አልፏል አይደል?
የለም አሁን ይሄ እንደምታየው ዲጂታል ዘመን ነው። ሰው የፈለገውን መርጦ የሚሰማበት ጊዜ ነው እና ሙያተኛ ይሄን እንደዚህ አይነት ሙያተኛ ካላት ሀገራችን በደንብ ነው እንጂ መሰራት ያለበት መበረታታት ያለበት ነገር።
አዎ አዎ። ከለምለም አንድ ጋብዝ ብትባል የቱን ትጋብዛለህ? የቱን ወደህ?
ከፍቶኝ ከፍቶኝ።
ኧረ እሺ ማያዬ የምትል መስሎኝ ነበረ።
ከፍቶኝን በጣም ነው የምወደው።
ወደድክላት?
ልጅነት በጣም ደስ ይላል። አዎ በጣም ውይ በጣም በጣም ጥሩ ናቸው።
እሺ ከአቶ ካሳሁን?
ከካስዬ Twist በጣም ቆንጆ ነው። በጣም አሪፍ ነው።
ከአቶ ልዑል?
ከልዑሌ የትኛውን ልጋብዝ? ከሱ በጣም የተወደደለት ስራ እንትን የሚለው ነው፣ ሞገስ የሰራለት ዜማ ነው።
ሞገስ ተካ የሰራው።
Minor ኡም በጣም ነው ደስ የሚለው። እንዲሁም minor ኡን ልጋብዝ መሰለኝ። Minor ኡ የሞገስ ተካ ዜማና ግጥም ሁለተኛ video clip የሰራለት። አዎ።
አይ ጥሩ አድምጠሃል። ለማንኛውም በጣም ነው ደስ ያለኝ እንግዲህ አብረን ስለቆየን በጣም አመሰግናለሁኝ። ብዙ ስለጨቀጨኩ ይቅርታ ጠይቃለሁ።
ፈልዬ ጭራሽ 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 በጣም እኔም በጣም ነው የማመሰግነው።
በህዝብ በፊት ጨቅጫቃ ነኝ እኔ።
እኔንም ታግሰህ እርግጥ አስቸግሬያለሁ። እኔም ግን በጣም አንተ መልካም ሰው ነህ።
አይ አንተ አይናፋርም ነህ።
ፈጣሪ ያክብርልኝ። በጣም ነው የማመሰግነው።
በጣም አመሰግናለሁ። የቱን ነው ከአንተ ስራ ምንጋብዘው? ደስ ያለን ይሁን።
ይሄ ደስ ያለህን ጋብዝልኝ።
እውነት በጣም አመሰግናለሁ።
እውነት።
እንግዲህ በስኬት ላይ ስኬት እንዲሆንልህ እመኛለሁኝ።
አሜን አሜን።
የሀገር ልጆች መሰንበቻ መልሶ ያገኛችኋል።